አንድ 5 ቀን ጸጥ አልኩ፣ ብዙ ሌላ ጉዳይ ስለነበረ። አሁን ቢትኮይን፣ ኢቴሪየም፣ ሶላና እንደገና እናያለን። ብዙ አዲስ ነገር ስላለ በደንብ አዳምጡ። ጥያቄ ካለ comment ላይ ጻፉት። መጀመሪያው ቢትኮይን ምን አደረገ? እዚህ አዲስ ከፍተኛው ደርሷል። እኛ የምንፈልገው የቢትኮይን target level እዚህ አካባቢ ነው፣ 119,842 እስከ 122,184። አሁን ዝም ብሎ መግባት ጥሩ አይደለም። ብዙ ጊዜ ለእናንተ አሳያለሁ። አሁን እዚህ ከገባን ምን ይሆናል? ከወረደ እኛ ኪሳራ ነን። ወደ ላይ ሲሄድ አሪፍ ነው፣ ግን በምን እናውቃለን ምን እንደሚሰራ? እኔ ደግሞ risk ብዙ አልወድም። ስለዚህ ምን አደርጋለሁ? እናጥፋለን። እኔ የምገባው እዚህ አካባቢ ማለት ቀጥታ ወደ ላይ ሲሄድ የኔ ችግር አይደለም፣ ለብቻ ይሄድ፣ ለእኔ ትርፍ የለም። ግን ዋና ነገር ይህንን ገንዘብ መጠበቅ። እዚህ ከወረደ እዚህ አካባቢ ገዝቼ ከዛ በኋላ ወደ ላይ ሲሄድ እዚህ በ profit ከ trade እወጣለሁ። ስለዚህ አሁን የሚጠብቀው እዚህ ቢትኮይን ላይ ይሄ እዚህ ውስጥ ገብቶ ወደ ላይ እንዲሄድ፣ stop loss ደግሞ እዚህ አካባቢ አስቀምጣለሁ። ከወረደ ብዙ ብር አይጠፋም። ወደ ላይ ሲሄድ ቆንጆ ብር አገኛለሁ። በኢቴሪየም ደግሞ ባለፈው ጊዜ እንዳልኩ እዚህ all time high ነበረ። ስለዚህ የ bearish ኃይል ትልቅ ነው። Bearish ኃይል ትልቅ ነው ሲል ማለት በኃይል ወደ ታች መውረድ አለበት፣ ግን አላደርግም። አንዴ ወደ daily እንሂድ። እዚህ እናያለን። Intern ይህን sequence ጨርሷል። ይሄ ብቻ sequence target level ውስጥ ነን። አሁን bearish በኃይል እንደዚህ መውረድ አለባቸው። ምክንያቱም በጣም ከፍተኛ ዋጋ ስለሆነ ሰዎች ሁሉ ኢቴሪየም ሊሸጡ ይችላል። ግን በተግባር የምናየው ምንድን ነው? ኃይል የለም። አዲስ ከፍተኛ አልፈጠርም እስካሁን ድረስ እንጂ bullish እንደገና ኃይል ያገኛሉ። እዚህ ወደ አንድ ሰዓት chart እንሂድ። እዚህ እናያለን። እዚህ ከዚህ ዝቅተኛው አንድ sequence ፈጠረ። ይሄ ደግሞ በጣም corrective ስለሆነ ይሄ ራሱ ለ bulls በጣም potential ይፈጠራል። ከዛ በኋላ እዚህ whole correction level ውስጥ ገብቶ በጣም over corrected ነው። ይሄ ማየት አለብን ለ bulls፣ አለበለዚያ ወደ ላይ ለመሄድ ኃይል የለም እንደዚህ ከፍተኛ ቦታ ላይ ስለሆነን። አሁን ወደ ላይ ሄዶ ምን አደረገ? Target level ጋር ደርሷል። እንደገና ማየት ያለብን ይሄ ቀዩ ይሄ የ bearish whole correction level ነው። አሁን እንደዚህ ከፍተኛ ቦታ ስለሆንን እዚህ ብዙ መግባት የለበትም። ቀጥታ reaction መኖር አለበት፣ ግን የለም። ስለዚህ ይሄ whole correction level ለእኛ አሁን ዋጋ የለም። Bearish sequence ምንም ኃይል የለም። ስለዚህ አንመለከትም። አሁን ደግሞ እዚህ ኢቴሪየም ለመግባት ይሄን ቦታ እንጠብቃለን። ይሄ ማለት የ bullish whole correction level እዚህ እንዲገባ ማየት እንፈልጋለን። ከዛ reaction ወደ ላይ ይኖራል። እዚህ ካልገባ እኔ ወደ trade አልገባም። እንደገና ዝም ብሎ ወደ ላይ ሲሄድ ከዚህ intern whole correction level trade ማድረግ አልፈልግም፣ risky ስለሆነ። እኔ እንደምታውቁ እኔ risk አልወድም። እኔ ይህንን ገንዘብ መጠበቅ እፈልጋለሁ። እስካሁን ድረስ external ስናይ ይሄ የኛ BC correction level ነው። እዚህ እስከዚህ ድረስ ከወረደ እዚህ በደንብ እገዛለሁ። ከዛ በኋላ ወደ external target level ከ6600 እስከ 7800 ድረስ ወደ ላይ ይሄዳል። ከዛስ ብዙ ትርፍ ለእኛ ይኖራል። ስለዚህ አሁን እጠብቃለሁ። ይሄን intern whole correction level trade ማድረግ እሞክራለሁ። ሶላና ደግሞ ባለፈው ጊዜ እዚህ አካባቢ whole correction level አሳይቻለሁ። ሳጥን አስቀምጬ ነበር ለማሳየት። አሁን ደግሞ የባለፈው ቪዲዮ ማየት ትችላላችሁ። ምን እንዳልኩ እዚህ አካባቢ ነበርን። እዚህ ከወረደ whole correction level እዚህ ጋር ነበረ። እዚህ መግባት እፈልጋለሁ ማለት ሶላና መግዛት አስቤያለሁ። አሁን ደግሞ ሁለተኛውን option እዚህ አሁን ተፈጽሟል። እንደዚህ አልኩ። አሁን push ወደ ላይ ከሆነ ከዛስ BC correction level ይሄን trade አደርጋለሁ። እስከዚህ ድረስ ካልወረደ ሶላና አልገዛም። ምክንያቱም risky ነው። አሁን ገና እስከዚህ ድረስ ሊወርድ ይችላል። ገብቷችኋል? Target level እዚህ ነው። አሁን ዝም ብሎ እዚህ ከገዛን ምን ይሆናል? ምናልባት እድለኞች ነን፣ ቀጥታ ወደ target level ይገባል። ምናልባት እድለኛ አይደለንም፣ ከዛስ መጀመሪያ ይወርዳል። አሁን አስቡት፣ የትኛው ይሻላል? ይሄ መጠበቅ አይሻልም? ይሄ እዚህ አካባቢ ከገዛን ቶሎ ኪሳራ ሊሆን ይችላል። ግን እኔ አላደርግም። እኔ እጠብቃለሁ። እዚህ ውስጥ ከገባ ገዝቼ ወደ ላይ profit አገኛለሁ። እዚህ አካባቢ reaction ስለሚኖር። ለእናንተ የሚጠቅም ቪዲዮ ከሆነ like አድርጉት። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ። ቻው ቻው።